ዶክተር አናንያ አባተ እባላለሁ። በጥቁር አንበሳ ሆስፒታል በ anesthesiology ትምህርት ክፍል የ anesthesiology specialist ነኝ እና ረዳት ፕሮፌሰር ነኝ። Anesthesia ማለት በተለምዶ በአማርኛው የሰመመን ሕክምና ወይም ማደንዘዣ ሕክምና ተብሎ የሚታወቀው ነው። ሶስት ዘርፎች ያሉት፣ አንደኛው በኦፕሬሽን ጊዜ የማደንዘዣ ሕክምናን የመስጠት ሂደት ነው። ሁለተኛው በጽኑ ህሙማን እንክብካቤ መስጠት ነው። ሶስተኛው ደግሞ በህመም ስቃይ የሚሰቃዩ የተለያዩ ሰዎችን የማከም ሂደት ነው። ኦፕሬሽን ጊዜ የሚሰጠውን የማደንዘዣ ሕክምና ስንመለከት በሶስት ልናየው እንችላለን። የቅድመ ቀዶ ሕክምና፣ በቀዶ ሕክምና ወቅትና ከቀዶ ሕክምና በኋላ የሚደረጉ እንክብካቤዎችና treatment ኦችን ያጠቃልላል ማለት ነው። በቅድመ ቀዶ ሕክምና ጊዜ የሚሰጡ አገልግሎቶች አንደኛ የበሽተኛውን ሁኔታ በሚገባ ሁኔታ መመርመር፣ በቃል ጥያቄ፣ በ physical exam እንዲሁም ደግሞ የተለያዩ ምርመራዎችን በመላክ ይህ በሽተኛ ለ anesthesia ብቁ ነው ወይም አይደለም የሚለውን እናጣራለን። ብቁ ሆኖ ካልተገኘ ብቁ ሊያደርጉት የሚችሉትን ሕክምናዎች ይሰጣል። በመድኃኒት መልክ የሚሰጥ ሊሆን ይችላል፣ ወይንም የተለያዩ አይነት ከመድኃኒት ውጭ ያሉ ሁኔታዎችን በማመቻቸት ሊሆን ይችላል። ይሄንን እናበቃለን ማለት ነው። ስለዚህ የጤና ሁኔታው ብቁ ሆኖ ሲገኝ ወደ ኦፕሬሽን የመሄድ ሂደት ይሆናል። በኦፕሬሽን ጊዜ ደግሞ በአጠቃላይ የጤና ሁኔታውን የደም ግፊት ሁኔታ፣ የልብ አመታት፣ የአተነፋፈስ ሁኔታውን እየተከታተልን ህመም ሳይሰማው ኦፕሬሽኑ እንዲሰራ እናደርጋለን። በዛ በኦፕሬሽን ሰዓት የደም መፍሰስ በሚኖርበት ጊዜ ደም እንተካለን። የፈሳሽ እጥረት እንዳይመጣ ፈሳሽ እንሰጣለን። የኩላሊቱን ጤንነት ምን ያህል ሽንት እየወጣ ነው በሚለው እንከታተላለን። So ይሄንን አድርገን ኦፕሬሽኑ ሲያልቅ ደግሞ ከማደንዘዣው በሚገባ መልኩ እንዲነቃና ወደ መደበኛ የጤንነት ሁኔታው እንዲሄድ የሚያስችሉ ሕክምናዎችን እንሰጣለን። ወዲያው ኦፕሬሽኑ ካለቀ በኋላ በተለይ የመጀመሪያዎቹ አንድ ሰዓታት የዋናው ወደ ጤና ሁኔታው የሚመለስበት ሂደቶች ስለሆነ ጥብቅ ክትትል ያስፈልጋል። ይህንን የድህረ anesthesia ክትትል ክፍል ራሱን የቻለ አልጋ ያለው፣ መመርመሪያ መሳሪያዎች ያሉት፣ መከታተያ መሳሪያዎች ያሉት እዛ እንከታተልና በደንብ መንቃቱን ራሱን መደገፉን በምናውቅበት ጊዜ ወደ ተኝቶ ማከሚያ ክፍል አስተላልፈን ከዛ በኋላ ያለው የእኛ የ anesthesia ስራ የሚሆነው ህመም እንዳይሰማቸው የህመም ማስታገሻዎችን በሚገባ መስጠት፣ በተለያየ መልኩ የሚሰጡ አሉ፣ በመርፌ መልክ፣ በሚዋጥ መልክ፣ እንዲሁም ደግሞ የአተነፋፈስ ስርዓታቸው በሚገባ መልኩ መመለሱን ማረጋገጥ። ምክንያቱም ይሄንን ከማናረጋግጥ ከሆነ ለሳምባ ኢንፌክሽን የመጋለጥ ሁኔታ፣ በደንብ እንዲንቀሳቀስ ማናግዝ ከሆነ የደም መርጋት ችግሮች እና የመሳሰሉት ነገሮች እንዳይከሰቱ ከኦፕሬሽንም ከወጣ በኋላ at least ለ72 ሰዓታት የ anesthesia ባለሙያው በሽተኛውን መከታተል አለበት ማለት ነው። ከዚህ አገልግሎት ጋር ተያይዞ ሊከሰቱ የሚችሉ ችግሮች አሉ። በአብዛኛው በማህበረሰባችን ዘንድ የሚፈሩ ነገሮች አሉ። ይሄንን ግን ሙሉ በሙሉ መከላከል ይቻላል። ይሄን መከላከል የምንችለው በተከታታይ የሆነ ክትትል በማድረግ anesthesia ሰጥቶ የ anesthesia ባለሙያው ከክፍሉ ሊወጣ አይገባም። ስለዚህ ሊከታተል፣ ምክንያቱም የ anesthesia መድኃኒቶች የልብ አመታትን ሊቀንሱ ይችላሉ፣ የደም ግፊትን ሊያወርዱ ይችላሉ፣ ብሎም እስከ ሞትም ድረስ ሊያደርስ ስለሚችል ከፍተኛ የሆነ ክትትል፣ የኦክሲጅን መጠንን መከታተል፣ የአተነፋፈስ ሁኔታ መከታተል ስለሚፈልግ ይህም በማድረግ እነዚህ ነገሮች መከላከል ይቻላል። ሌላው በተለምዶ ከግማሽ በታች ማደንዘዣ የምንለው አይነት አለ። ይህ ብዙ ጊዜ ወላዶች በሚወልዱ ሰዓት ጀርባ ላይ በመርፌ የሚሰጥ ነው። ከዚህ ጋር ተያይዞ መነሳት ካለበት የራስ ምታት፣ ይህ ከተሰራ በኋላ ራስ ምታት የመከሰት ሁኔታ አለ። ራስ ምታት የሚከሰትበት ምክንያት ምንድን ነው? እንግዲህ ጀርባ ላይ መርፌ በሚሰጥ ሰዓት ከጭንቅላታችን ወደ ህብረ ሰረሰር የሚጓጓዝ ፈሳሽ አለ። ያ ፈሳሽ በጀርባችን በኩል ባሉ ክፍተቶች ላይ የመፍሰስ ሂደትና ይህ በሚፈስ ሰዓት ነርቮቻችን፣ ጭንቅላቶቻችን ውስጥ ያሉ ነርቮችን መወጣጠር ስለሚፈጥር ህመም ሊፈጥር ይችላል። እነዚህ የሚያባብሱ ነገሮች እናቲቱ ወዲያው እንደተሰራላት ቁጭ ማለት ካለ፣ ወዲያውኑ ከ24 ሰዓት በፊት ብዙ እንቅስቃሴ የምታደርግ ከሆነ፣ ማማጥ ነገር ካለ፣ ህመም በደንብ መታከም ከሌለ እነዚህ ነገሮች ያባብሳሉ። ፈሳሽም በደንብ ያላገኘች ከሆነ ይሄ ነገር ሊባባስ ስለሚችል እነዚህን የመከላከያ መረጃዎች ለእናቲቱ በደንብ መስጠት፣ ለ24 ሰዓት አልጋ ላይ መተኛት እና እረፍት ማድረግ እንዳለባት፣ ፈሳሽ በደንብ መውሰድ እንዳለባት ይሄንን ካስተማርን፣ እንዲሁም ደግሞ ባለሙያዎቻችን በሚሰሩ ሰዓት መርፌ የሚጠቀሙበት መርፌ ሳይዙ ትልቅ እንዳይሆን፣ ትልቅ ከሆነ ያልነው የፈሳሽ የመፍሰስ ሂደቱ ከፍተኛ ስለሚሆን እሱም ማመጣጠን፣ ሁለቴ ሶስቴ የሚሞከርም ከሆነ እንደዚሁ ችግር ስለሚፈጥር በአንዴ ጥሩ experience ያለው ሰው በሚሰራ ጊዜ እነዚህ ነገሮች የመከሰት እድሉ በጣም ይቀንሳል ማለት ነው።